ትልቅ value የምንሰጠው ገንዘብ ነው። ግንዛቤን ሳይሆን ገንዘብ ነው። በምድር ላይ እንዳለ ሰው ሁሉ ነጭ ላቡን ያላበ እስኪ የሚኖረው ገንዘብ ነው። Okay፣ ጥሩ ነው። ሰው ገንዘብ አያግኝ ማለት አይደለም። ግን ገንዘብን በህልምሽ ታስቢዋለሽ? አታውቂውም። ይኑርሽ አይኑርሽ አታውቂው። የቀን መገልገያ ነው፣ የሌሊት አይደለም ነው። እድሜ ዘመኑን ገንዘብ ለማግኘት ከኖረና account ውስጥ 5 ሚሊዮን ብር ይኖር በትንሹ ወይም 10፣ I don't know፣ እንዳያመጣጡ ያ ሰው ከዚህ ዓለም ይለያል ነው። ሲለይ የለፋበት ነው መነገር ያለበት አይደል? ለምን የህይወት ታሪኩ ላይ 10 ሚሊዮን ብር ባንክ ውስጥ አስቀምጦ ሞተ አይባል? ምን ያህል እዛ ላይ ሲቆም ቆመ ነው። ሰው ለዚህ ብቻ አልነበረም መፈጠሩ ነው። ችግሩ ግራ brain ኣችን ነው activate የሚያደርገው። የተፈጠርንበትን ዓላማ ስለሚያስረሳን ለቁስ ነው የተወለድነው፣ ለቁስ ነው የምንኖረው፣ ለቁስ ነው የምንሞተው። So spiritual ዓለም access ስለማናደርግ ታሪክ የለንም። ከእድሜ ይልቅ የህይወት experience ኤ ብዙ ነው አልኩኝ። ራሴን ወክዬ ነው የምናገር። ይሄ ውዳሴ ከንቱ ምናምን አይደለም። ለምሳሌ 16 በላይ ሀገሮች አይቻለው፣ 29 መጽሐፍ ጽፌያለው። በረሃ ውስጥ፣ በመርከብ ውስጥ፣ በአየር ላይ ብዙ ነገሮች ላወራልሽ እችላለሁ። የህይወት ታሪክ አውራ ብባል ከኖርኩበት እድሜ የሆነ ነገር ፈጥኗል። Okay፣ እዚህ ላይ ቆም ብዬ አስባለሁ ነው። ለምሳሌ ገንዘብ ይበረክታል። እንዴት ይበረክታል? አስራት፣ ሰዎች አስራት ይሰጣሉ ነው። እግዚአብሔር ላበርክትላቸው አስራቴን ስጡኝ ይላል። እግዚአብሔር ቸግሮት አይደለም። ስትሰጪ ይትረፈረፋል ነው። አታቂውም ሲትረፈረፍ ድንገት ይመጣል። ለምሳሌ እኩል ደሞዝ እኔም አንቺም እናገኛለን። Or እኔና አንቺና ሌላ፣ የአንቺ ተርፎሽ የዛኛው ደግሞ ወዲያው ቡን ይላል። ምንድነው ቡን ያደረገው? አንዳንዱ ደግሞ ሰጥቶት ሰጥቶት አያልቅም። ይሄ ማለት blessing ይባላል፣ በረከት። በጣም ሰዎች ገንዘባቸው እንዲባረክ ብቻ ነው የሚመኙት። ጊዜም ባርከው አልፋ እግዚአብሔር ሆይ ጊዜም ባርከው ካልሹ በጣም በጥቂት ጊዜ እጅግ ብዙ ስራ ሊያሰራሽ ይችላል። Witness ነኝ፣ አንድ ምስክር ነኝ። ለምሳሌ በጣም የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ሐዋርያት ክርስቶስ ሳይጠራቸው በፊት የተለያየ ሙያ ያላቸው ናቸው። ለምሳሌ ታክስ የሚሰበስብ አለ ማቴዎስ፣ እነ ጴጥሮስ፣ እነ ዮሐንስ አሳ አጥማጅ ናቸው። ሌላም ሌላም እነ ቶማስ የግንብ ስራ ወዘተርፈ። ሉቃስን ብትዩ ሐኪም ነው። የተለያየ ሙያ ናቸው ነው። ሰው ይጠራቸዋል። ሲጠራቸው ህይወት ተለወጠ። ያቺ moment የህይወት ቁልፍ ትለወጣለች። እንዳይርባቸው ህብስት በርክቶ ይበላሉ። በቃ ቀረ ማለት ልፋት ቀረ ነው። በጣም ትልቅ ጉዳይ ነው ማወራው አሁን። እንደውም እስካሁን ካለው ለእኔ ትልቅ ጉዳይ ነው ይሄ ብናገረው። ውሃ ወይን ይሆናል። ባህር ላይ እንምጣ ሲሉት እነ ጴጥሮስ ኑ ይላቸዋል። ነፋስ ሲገሰጽ ያሉ ሙሴ ብርሃን ሲበራ በጣም ስፍር ቁጥር የሌለው የነበሩበት ህይወት በጣም በቃ አይተውት ማያውቁት ነው። ከስቅለቱና ከትንሣኤው በኋላ ጥቂት ሲለያቸው አሳ ለማጥመድ ሌሊቱን ሁሉ ይታገላሉ ነው። ትግል፣ አሳ ግን የለም። መታገል መታገል መታገል፣ አሳው ግን አይገባ። በኋላ ንጋት ላይ ወደ ውሃው ዳርቻ ጌታ ይገለጻል። መረቡን በቀኝ በኩል ጣሉ ይላቸዋል። እና በቀኝ በኩል ሲጥሉት 153 ትልልቅ አሳዎች ተያዙ። የቀኝ መንገድ በጣም ቀላል አይደለም። ግራ ሌላ ነው። Left ልፋት ነው። ቀኝ right right ነው። አሳውን ደግሞ ጠብሰን እንበላለን እናዘጋጃለን እንዳይሉ ሌላ የተጠበሰ አሳ ማን እንዳዘጋጀው የማይታወቅ ህብስት አለ እና ተለወጠ ነው። ሰዎች ስጋዊ ማንነታቸውና መንፈሳዊ ማንነታቸው ማዋሃድ ከቻሉ በዚህ ልዕልና ደረጃ አሉ። አሁን ግን እየተከተልን ያለነው የግራውን መንገድ ነው። ለምሳሌ እግዚአብሔር 90ውን እኔ ልሸከምላችሁ ግድ የለም 10ሯን ተሸከሙ አይነት ነው። እኛ ደግሞ no, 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 no፣ አይ ግድ የለም እኛ 90ውን እንሸከም 10ሯን ነው ላንተ የምናሸክመው። Okay, continue። አጠቃላይ የቅዱሳት መጻሕፍትን ትምህርት ስትመለከቺ በዚህ ዓለም ስላለው ጉዳይ እንድንጨነቅ አልተፈቀደልን። አትጨነቁ ነው በጣም ትልቁ message። አትጨነቁ ስለምትበሉ፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። Just የሰማይ ወፎችን ተመልከቱ። ከዚህ ምንም የምታጡት ጉዳይ የለም ባካችሁ አይነት ነው። So ትኩረት ማድረግ ያለብኝ ወዳዘዘኝ ይመስላል። መንግስቱ ምንድን ነው? ጽድቅ ምንድን ሌላ ሌላ ጉዳይ ነው። Okay፣ አሁን ግን ዓለም እንዲገለበጠችብን ያን ጉዳይ ያን reality ነው። አየሽ መነሳንሱን ወደ ግራ እንደምናዞረው ይሄ ጥረህ ግረህ ብላ የሚለውን በጣም አድካሚ የሆነውን ወደ ቀኝ እንዳናዘነብል ሆነን so 90% ኡን ተሸክመን መንገዳገድ ግዴታችን ሆነ ማለት ነው። ምክንያቱም እሱ ያለን ሌላ ነው። ተጨነቁ አትጨነቁ ያለን መስመር አለ። አትጨነቁ ካለ አልጨነቅም፣ ተጨነቁ ላለው እጨነቃለሁ ነው። ስለዚህ ይህን እሰጥሃለሁ፣ ይጨመርልሃል። ይሄ ምድራዊ ላይ ያለውን ጉዳይ ዓለም ማየት የሚፈልገውን የሚጓጓውን ሁሉ እሰጥሃለሁ፣ አትጨነቅ ልጄ፣ የኛውን ተጨነቅ ካለኝ አልፋ እግዚአብሔር ነው ይሄን ያለው፣ አደምጠዋለሁ። ካደመጥኩት የኔ reality ሌላ ነው። አንድ ዓለም ላይ እንኖራለን።
እኔ የምኖርበትና አንድ ሰው የሚኖርበት reality ይለያያል ነው። ልክ እንደ ቀኙና ግራው መንገድ ነው። አዎ፣ ግራው ትግል ነው፣ ይታገላል እያለ፣ አንዳንዱ ደግሞ አይታገልም። ለምሳሌ ሁሉን ጥለው የሄዱትን ተመልከቻቸው። በረሃ ውስጥ አይራቡም እኮ፣ ምግብ አይደል የሚፈልጉ? ምግብ ከፈለጉ አንዱ መልአክ ተልኮ ልክ እንደ ኤልያስ ህብስት ይመግባቸዋል። ያ ደግሞ በመዓዛም ብቻ ይረካሉ። በቃ እዛ እሷ ምግብ ከቆመ እነሱ ማየት የሚፈልጉት ሌላ reality ነው። ብርሃን ሲወርድ፣ መላእክት ሲወጡ ሲወርዱ፣ ሌላ ዓለም፣ ሌላ ሌላ ምድር ላይ ሆነው just heaven ን እንደማጣጣም፣ እንደ ያዕቆብ ተኝቶ ድንጋይ ተንተርሶ የወርቅ መሰላል እንደተመለከተው ምድር ላይ ሆነው ረቂቁን ዓለም ያያሉ ነው። ይሄ ደግሞ ጥሮ ግሮ ላቡን ጠፍ አድርጎ ይኖራል። እና ምንድን ነው፣ ወደ መጽሐፉ ስንሄድ ብዙ ጊዜ ጊዜ የሚባለው concept ከአንዱ አንዱ ይለያያል። በቃ ይህን ያየሁት ነው፣ በራሴ ነው፣ ሌላው አይመለከተኝም። በዚህ ላይ አንድ የራሴ አሻራ ያለኝ ሰው በመሆኔ ማለት ነው። ስለዚህ ሰዎች ጊዜያቸው እንዲባረክ እግዚአብሔርን ቢጠይቁት፣ ጥበብ ታሳልቃለች እንጂ አታልቅም። በጣም ሰፊ ዓለም ነው። በጣም የሚያስደስት ዓለም ነው። ከመጥበብ መጠበብ ከጠብ ጥበብ ይበልጣል። ይህን ብቻ ቢይዙ በቂ ነው እና ከፍ ብለው እንዲመለከቱ፣ ዝቅ ካልሽ ዝቅታ ብዙ ጊዜ ላለው እንደ አሳማ ጭቃ ውስጥ ከመርመጥመጥ በልዕልና መጓዝ፣ የንስር ክንፍን ገንዘብ አድርጎ መብረር እየተቻለ ለምንድን ነው? እና ሰዎች ሌላ የሚናገሩትን ነገር በጣም ቢጠነቀቁ ከባድ ነው። አንደኛ በእኛ ትምህርት ከነፍስ የሚወለዱ ነገሮች አሉ። ልብ መውለጃ ናት። ቃልን ትወልዳለች፣ ትንፋስን ታወጣለች። ስለዚህ ልብ ሀሳብ ነው። ሰዎች የሚያስቡት ራሱ ኃይል አለው እንኳን የሚናገሩት። ስለዚህ የምናስበውን በጣም ብንጠነቀቅ ራሱን የቻለ ኃይል ስለሆነ ማለት ነው። ኃይለ ንባብ የሚባል አለ። ቃል ነው። ቃል በጣም ኃይል አለው እና የምንወረውራቸው ቃላቶች እጅግ እጅግ ከፍተኛ ኃይል አላቸው። አንድን ነገር ወደ አንድ ቅርጽ የመለወጥ አቅም አላቸው። ለምሳሌ ይሄ ውሃ ቀተሽልኛል አደለ? እስካሁን ያወራነው ነገር በጎ በጎ ነገር ስለሆነ ይህን ውሃ ደስ ብሎኝ ነው የምጠጣው። ምክንያቱም የተናገርኩት ቃል energy ውሃው ላይ ያርፋል ነው። Just memory ውን ይይዘዋል ነው። ለምሳሌ እናት አባቶቻችን ጠበልን ውጭ ያስቀምጣሉ። Just ለምን? የምንናገረው ነገር ውሃውን ያረክሰዋል ነው፣ ይበክለዋል። እና አንቺ ያድነኛል ብለሽ የምትጠጪው መልሶ ይገልሻል ነው። ስለዚህ የምናወጣው ቃል ራሳችን መልሶ ይገለናል ነው። ለምሳሌ ጃፓናዊ ሳይንቲስት እንዳደረገው ማለት ነው። ውሃ ላይ ጥሩ ጥሩ ቃል፣ መጥፎ ቃል ጽፎ ድጋም አደረገ ነው። Recite ያደርጋል። I love you, I love you, hate you, hate you, positive words, negative words። So ከዛ ጥሩ ቅርጽ የሰራው መልካም ቃል የተነገረበት ውሃ ነው። ክፉ ቃል የተነገረበት ውሃ በጣም በ24 ሰዓት ውስጥ ነው የተፈረከሰው። ስለዚህ የሚፈረክሱንን ቃላት ብንጠነቀቅ ጥሩ ነው። በጣም በጣም አንደበታችን ቁጥብ፣ የተረጋጋ፣ ከምስጋና በቀር ሌላ ባያወጣ እመርጣለሁ። ምክንያቱም መልሶ እኛኑ ነው የሚጎዳን፣ ማስጠየቁ ሌላ። ሶስተኛ even ከልብ እስትንፋስ ይወጣል ይባላል። ስርጸት ሀ በሀ ፊደል እንወክላታለን። ለአብርሃም የተሰጠው ሀ ነው። ለሳራ የተሰጣት ሀ ነው። ለእኛ ሶራ ሳራ እንላለን እንጂ በ Hebrew ሳራይ እና ሳራህ ነው፣ ሀ ነው የተሰጣት። ሀ እስትንፋስ ነው እና የምንተነፍሰው ራሱ ኃይል አለው ነው።